በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መስከረም 15 በዚህች ቀን የዲያቆናት አለቃ የሰማዕታት መጀመሪያ ለሆነ ለቅዱስ እስጢፋኖስ የሥጋው ፍልሰት ሆነ። ይህም እንዲህ ነው። ካረፈበት ጊዜ ብዙ ዓመቶች ካለፉ በኋላ 300 ዓመት ያህል ከዚያም የሚበዛ ጻድቁ ቆስጠንጢኖስ ሲነግስ የቀናች ሃይማኖትም ተገልጣ የሕያው እግዚአብሔር አምልኮት በሁሉ ሲዘረጋ ያን ጊዜ የቅዱስ እስጢፋኖስ ሥጋ ባለበት አቅራቢያ የገማልያል ቦታ በምትባል በኢየሩሳሌም በአንዲት ቦታ አንድ ሰው ይኖር ነበረ። የዚያም ሰው ስም ሉኪያኖስ ነው። ተጋዳይ የሆነ እስጢፋኖስም ብዙ ጊዜ በሕልም ተገለጠለት፣ እንዲህም ብሎ አስረዳው። እኔ እስጢፋኖስ ነኝ፣ ሥጋዬ በዚህ ቦታ ተቀብሮ አለ። ያም ሉኪያኖስ የሚባል ሰው የኢየሩሳሌም ኤጲስቆጶስ ወደሆነው መጥቶ በራእይ ያየውን ይህን ነገር ነገረው። ኤጲስቆጶሱም ሰምቶ እጅግ ደስ አለው። ያን ጊዜም ሁለት ኤጲስቆጶሳትን ካህናትን እና የቤተ ክርስቲያንን ሰዎች ሁሉ ከእርሱ ጋር ይዞ ተነሳ። የቅዱስ እስጢፋኖስ ሥጋ በውስጡ ወዳለበት ወደዚያ ቦታ ደርሰው ሊቆፍሩ ጀመሩ። ታላቅ ንውጽውጽታም ሆኖ የቅዱስ እስጢፋኖስ ሥጋ በውስጡ ያለበት ሳጥን ተገለጠ። ከእርሱም እጅግ በጎ የሆነ የሽቱ መዓዛ ሸተተ። በሰማያት ለእግዚአብሔር ምስጋና ሆነ፣ በምድርም ሰላም ለሰው ነጻነቱ ይሰጠው ዘንድ በጎ ፈቃድ እያሉ ሲያመሰግኑ የመላእክትን ቃሎች ሰሙ። እንዲህም መላልሰው ሦስት ጊዜ አመሰገኑ። ኤጲስቆጶሳቱና ካህናቱም የቅዱስ እስጢፋኖስን ሥጋ በያዘ ሳጥን ፊት ለጌታ ሰገዱ። ከዚህም በኋላ ወደ ጽርሐ ጽዮን እስኪያደርሱት ብዙ መብራቶችን አብርተው በመያዝ በማኅሌት ምስጋና እየዘመሩ ተሸከሙት። ከዚህም በኋላ እንዲህ ሆነ። በኢየሩሳሌም ነዋሪ የሆነ የቁስጥንጥንያ ተወላጅ ስሙ እለእስክንድሮስ የሚባል ሰው ነበረ። ለቅዱስ እስጢፋኖስም ውብ የሆነች ቤተ ክርስቲያንን ሰርቶለት ሥጋውን አፍልሰው ወደ እርሷ ወስደው አኖሩት። ከ5 ዓመት በኋላም እለእስክንድሮስ አረፈ። ሚስቱም በቅዱስ እስጢፋኖስ አስከሬን ጎን ቀበረችው። ከሌሎች 5 ዓመቶችም በኋላ የእለእስክንድሮስ ሚስት የባሏን አስከሬን ወደ ቁስጥንጥንያ ሀገር ይዛ ልትሄድ አሰበች። ባሏንም ወደ ቀበረችው እርሱ ባሏ ወደ ሰራት ቤተ ክርስቲያን ሄደች። የባሏን ሥጋ ሳጥን ግን የቅዱስ እስጢፋኖስን ሥጋ በያዘ ሳጥን አምሳል ነበረ። በእግዚአብሔርም ፈቃድ የቅዱስ እስጢፋኖስን ሳጥን ወስዳ እስከ አስቃላን ከተማ ተሸከመችው። ከዚያም ወደ ቁስጥንጥንያ ልትጓዝ በመርከብ ተሳፈረች። በመርከብም ስትጓዝ ከሳጥኑ ጣዕም ያለው ምስጋናን የምትሰማ ሆነች። እጅግም አድንቃ ያን ሳጥን ልታየው ተነሳች። በውስጡ የቅዱስ እስጢፋኖስ ሥጋ ያለበት ሳጥን እንደሆነም ተረዳች። ይህም የሆነው ክብር ይግባውና በእግዚአብሔር ፈቃድ እንደሆነ አወቀች። ወደ ኢየሩሳሌም ትመለስ ዘንድ አልተቻላትም። ይህንንም ታላቅ ጸጋ ስለሰጣት ልዑል እግዚአብሔርን አመሰገነችው። ወደ ቁስጥንጥንያ አገርም በደረሰች ጊዜ ያቺ ሴት ወደ ንጉሡ ሄዳ የቅዱስ እስጢፋኖስን ዜና ከእርሱ የሆኑትን ተአምራት ወደ ቁስጥንጥንያ አገር ወደብም እንደደረሰ ነገረችው። ሰምቶም እጅግ ደስ አለው። ንጉሡም ከሊቀ ጳጳሳቱና ከካህናቱ ከብዙ ሕዝቦችም ጋር ወጣ። ከወደቡም በክብር አንስተው ወደ መንግሥት አዳራሽ እስካገቡት ድረስ በፍጹም ደስታ እየዘመሩና እያመሰገኑ ተሸክመው ተጓዙ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ከእርሱ ተአምራትን ገለጠ። በሰረገላ ሥጋውን ጭነው በሁለት በቅሎች በሚስቡት ጊዜ ቁስጣንጢኒዮስ ከሚሉት ቦታም ሲደርሱ የቅዱስ እስጢፋኖስንም ሥጋ በዚያ እንዲያኖሩ ስለፈቀደ የሚስቡት በቅሎች ቆሙ፣ አልተንቀሳቀሱም። በቅሎዎችንም ይመቷቸው ጀመሩ። የቅዱስ እስጢፋኖስን ሥጋ በዚህ ሊያኖሩ ይገባል የሚል ቃል ከአንዱ በቅሎ ሰሙ። ይህንንም ያዩና የሰሙ ሁሉም አደነቁ፣ እግዚአብሔርንም አመሰገኑት። የበለዓምንም አህያ ያናገራት እርሱ እነዚህን የቅዱስ እስጢፋኖስን ሥጋ የተሸከሙትን በቅሎች ያናገራቸው እርሱ እንደሆነ አወቁ። ንጉሡም በዚያ መልካም የሆነች ቤተ ክርስቲያን ሰርተው ይህን የከበረና ንጹሕ የሆነ ዕንቁ ባሕሪ በውስጧ እንዲያኖሩ አዘዘ። ይኸውም ለተመሰገነና ለተባረከ ሐዋርያ የዲያቆናት አለቃና የሰማዕታት መጀመሪያ ለሆነ እስጢፋኖስ ሥጋው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ እስጢፋኖስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙም አሜን። በዚችም ቀን ደግሞ ጠራው ከሚባል አገር ለከበረ ጻድቅ አባት አባ ጴጥሮስ የዕረፍቱ መታሰቢያ ሆነ። ይህም ቅዱስ ከእናቱ ማኅፀን ጀምሮ ለእግዚአብሔር የተሰጠ የስዕለት ልጅ ነው። ባደገም ጊዜ ለታላቅ ተጋድሎ ከልቡ በቆራጥነት ተነሳ። በቀንና በሌሊትም በጾም በጸሎት ተወስኖ ሁልጊዜ እግዚአብሔርን የሚያገለግል ሆነ። ሰው የሚመገበውን ምንም አይመገብም፣ በዱር ያገኘውን ጥቂት ሳርን ይመገባል እንጂ። ደገኛው ምግቡ ግን ክብር ይግባውና የጌታችንን የኢየሱስ ክርስቶስን ስም ማመስገን ነው። በዚህም ምግባቸው የእግዚአብሔር ምስጋና የሆነ መላእክትን መሰላቸው። አሎን በሚባል የወንዝ ውሃ ላይ የሚመላለስ ዘንድ ተገባው።
እግሮቹም አይርሱም፣ ሥጋ እንደሌለው መንፈስ እስከሚሆን በሕይወቱ ዘመን ሁሉ ከችግር ብዛትና ከሚለብሰው የብረት ልብስ ክብደት የተነሳ ሥጋው እጅግ ደርቆ የረቀቀም ሆኖ ነበርና። በእንዲህ ያለ ተጋድሎም እግዚአብሔርን ካገለገለው በኋላ ወደ እርሱ ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ትድረሰን ለዘላለሙ አሜን።